الصبح بدا، الصبح بدا بدا.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን አደረሳችሁ። የረመዳን ወር ካምና ዘንድሮ ትንሽ ለየት ይላል፣ ደስ ይላል።
الله الله።
ኢትዮጵያ ውስጥ ስናከብር የራሳችን culture ኦች አሉ፣ ባህሎች አሉ።
ሁሉም ተሰብስቦ ቤተሰብ ይበላል፣ ጎረቤት ይጠራራል፣ ክርስቲያኑም ይመጣል፣ ሙስሊሙም ይመጣል። በቃ ሁሉም እዛ በትልቅ ጀበና ቡና ይሰራል። በቅቤ ተደርጎ ቡና ቅቤ በቀን በቀን ጠጥተሽ ታውቂያለሽ? አገር ቤት እያለን በኢድ ቀን
ወንዝ ሂደን ለመታጠብ አዲስ ልብስ ተዘጋጅቶ ቁጭ ብሏል። ድንጋይ ላይ የምናስቀምጠው እዛ ውስጥ ገላዬን እየታጠብኩ እየዋኘው ስወጣ ልብሴን ነክቼ ወድቅብኛል ውሃው ላይ። ሉጎ የሚባል የሆነ ዝርያ ያለ ወንዝ ዳር የሚያድግ እንጨት ልጆች እዛ ዘንዶ አለ ይሉኛል።
አዲስ ልብስ ለመልበስ።
በልጅነቴ ጫማ አድርጌ ተኝቻለሁ ብዬ ነው። ምን አገናኛችሁ ግን?
ከካሚል ጋር ያው የአንድ አካባቢ ነን። እድሜያችን ምናልባት እሱን አላውቀውም እንጂ የ1 ዓመት የ2 ዓመት
እየነቆረኝ ነው እና
ከዚህ ትልቅ ነው ይላል ምናልባት ብሎ ከዚህ
እኔ 30 plus።
አይ በሚዲያም ከዚህ በፊትም በተለያየ መድረክ ስለተገናኘን እድሜን እየጠበጠበው ነው።
تقبل الله منا ومنكم.
ሌላ ጥያቄ ሊጠይቅ።
ምናልባት ይሄን ጥያቄ ጠየቅሽኝ፣ ዩቲዩብ ላይ የተለቀቁ ብዙ ትዳሮች አሉ። መንሱር ጀማልን ጋር አሁን የ30 ሚሊዮኑ በተለይ አሁን የሚገርም ነው።
የ30 ሚሊዮኑ።
الله منا ومنكم.
እንግዲህ በዚህ በረመዳን ወቅት ዘካና ሰደቃ ማውጣት ትልቅ ነገር ነው።
አንድ ሰው ውጭ ላይ ከሚበላና ይዞ ገብቶ ደግሞ ከብዙሃን ጋር ከቤተሰቦቹ ጋር ሲበላ የተሻለ የሰው እድል ብዙ የሚበላ ሰው ይገኛል። ገጠር ውስጥ አሉ እንዲህ ባል የላቸው ሴቶች፣ ልጅ ያላቸው የቲሞች ይባላሉና የቲሞቹን ደግሞ ዝም ብለን በፌስታል ጥሬ ጥሬ ስጋ ቋጥረን
ወጣቱ ማህበረሰብ ህልም፣ ራዕይ፣ ጎል ሊኖረው ይገባል።
ይሄን ስትታደጊ መንግስት ብቻ አለ የሚታደገው፣ የእኛ ሚና ሊኖርበት ይገባል።
Social media ን ለጥሩ ነገር መጠቀም።
ለእኔ social media ገጸ በረከት ነው። ገጸ በረከት ፈጣሪ ነው የሚሰጥሽ። መንሱር ጀማል እባላለሁ። ያው ይሄንን ፕሮግራም በአዲስ ቴሌቪዥን በኢድ ቀን ይጠብቁን። ዛሬ ትዳር ይኖርሃል፣ ባታገባም ታገባለህ፣ ባትወልድም ትወልዳለህ። በልታሽ ጠጥተሽ ሽቶ ሳትቀቢ ትሄጃለሽ እንዴ? እንዴ ያለ ሽቶማ እንዴት ይሆናል? ሽቶማ መቀባት አለብሽ።
እሸት ነኝ። አዲስ ቴሌቪዥን።
በአዲስ ቲቪ ለኢድ እንገናኝ። ካሚልና መንሱር።